بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድ የሚንበር ቲቪ ታዳሚያን፣ ስለ ሂጅራ ሀሳቦች ከፊል ሀሳቦችን ወይም ድሩሶች ወይም ትምህርቶችን እየተነጋገርን እንገኛለን። ዛሬ አንድ ሀሳብ ጨምራለሁ። እሱም ኑስራ ወልኡኹዋ ኢማንያ ሳዲቃ፣ ለነቢዩ ሰለላሁ ዐለይሂ ወሰለም የተደረገ ወይም ለዲን የተደረገ እገዛና እኹዋ ኢማንያ፣ ኢማናዊ ወንድማማችነት ወይም እውነተኛው የሆነ ኢማናዊ ወንድማማችነት ተሕቂቅ ወይም ደግሞ የተረጋገጠበት አጋጣሚ ነው ሂጅራ የምንለው ማለት ነው። እንደምታውቁት ሂጅራ ብዙ የተከፈለለት ትግል ነው፣ ወይም ብዙ የተከፈለለት ፊክራ ነው ብለናል፣ ወይም thinking ነው፣ አስተሳሰብ ነው። ምን አይነት አስተሳሰብ ነው? የእስልምናን ሙሉ የሆነ ቅርጽ ያለውን Islamic society የመፍጠር ሂደት ነው። ይህ ሂጅራ ሙጀረድ ጉዞ አይደለም፣ ወይም ዝም ብሎ ታሪኩን ብቻ ማየት ወይም ዝም ብሎ ስደት ብቻ አይደለም። ሂጅራ ሀሳብ ነው። ምን አይነት ሀሳብ? ፊክራ ደውለቱል ኢስላሚያ ወይም የ Islamic መንግስት ምስረታ ነው ማለት ነው። Islamic መንግስት ምስረታ ነው። ሞዴል የሆነ society ማሳየት ነው። ይቺ ምድር ልትረጋጋ የምትችልበትን ቅርጽ ማሳየት ነው። ይቺ ምድር ሁለት ዓለምን በስነ ስርዓት ያራመደች፣ የሰዎችን ሰላም የሰጠች፣ የሰዎችን ስልጣኔ ያረጋገጠችን ትክክለኛዋን መንገድ የማሳየት፣ የመጠቆም፣ እሱን ሞዴል የመስራት ሀሳብ ነው በዚህ በሂጅራ የምንወስደው። አንዱ የሂጅራ ስትራቴጂ እኹዋ ነው ወይም ወንድማማችነት ነው። በበይነ አልአንሳር ወልሙሃጅር የተፈጠረ ትልቅ ድል ነው። በሙሃጅሮችና አንሳሮች መካከል ወንድማማችነት ፈጥረዋል። ይህ ወንድማማችነት drive ያደረገው ኢማኒ ነው። ወንድማማችነት ብዙ ጊዜ በኢማን ሲገነባ፣ በ spirit ወይም በመንፈስ ሲገነባ ጠንካራ ይሆናል። ሰምተን ማናቃቸውን ነገሮች እንሰማለን። አሁንም ይህ ነገር በዚህ practice ካደረግነው ሐቂቃ በዚህ ነው የሚገነባው። ምንድነው ለተሕቂቅ ለማድረግ የሞከሩት ነቢዩ ሰለላሁ ዐለይሂ ወሰለም የሚያደረጉት? በዚህ ሪሳላ መካከል ሰዎችን ወንድማማች ማድረግ ነው። ከዓላማው በላይ ወይም ደግሞ ከእቅዱ ወይም ሊያሳኩት ካሰቡት በላይ ሰዎች አላህን ወደውና አምነው ከአላህ ጋር ጥሩ አላቃ ፈጥረው ከአላህ ጋር ቆንጆ የሆነ ግንኙነት ከፈጠሩ በኋላ ሰዎች በአላህ መንገድ ላይ፣ በአላህ በመንፈስ መንገድ ላይ፣ በመንፈስ ላይ ወይም ደግሞ በረባንያ ኃይል ላይ ሰዎች ተቀራርበው ወንድማማች እንዲሆኑ ነው የተደረገው ማለት ነው። ስለዚህ በምንም ነገር ላይ አይደለም፣ በዱንያዊ ገረድ አይደለም፣ በዱንያዊ ጥቅም አይደለም፣ በቢዝነስ አይደለም፣ ወይ ደግሞ በገንዘብ ጥቅሞች አይደለም፣ ወይ በፖለቲካ አይደለም። በተለያዩ ነገሮች እውን ነው ሰዎች ወዳጅነት መመስረት ይቻላል፣ ወይም ወንድማማችነት መፍጠር ይቻላል። ወንድማማችነት ግን ዘላቂነት ሊያገኝ የሚችለው በዚህ ሁዋ ኢማንያ ወይም በኢማን ሲሆን ነው። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም በኢማን የሚደረግ ወንድማማችነት፣ በኢማናዊ ወይም በመንፈሳዊ ጉዳይ ላይ የሚደረግ ወንድማማችነት በጣም በቁርአንም በሐዲስም ተሰብኳል ማለት ነው። ስለዚህ ሰዎች ድልን ሊያመጡ የሚችሉት፣ ሰዎች አኺራዊ ወይም ዱንያዊ ስኬትን ሊጎናጸፉ የሚችሉት በኢማን ወይም በኢስላም ሲተሳሰሩ ነው ማለት ነው። የግለሰብ ሩጫ ወይም ደግሞ የ material power፣ ይሄ ቁሳዊ ኃይል ወይም ደግሞ ሰዎች የሚያደራጇቸው ትልልቅ institution ኖች ብቻቸውን ድልን ማምጣት አይችሉም። ለዚህ ጥሩ ማሳያ ደግሞ ሂጅራ ነው። ሂጅራ በጣም ውስኖች ሆነው ከዛ በኋላ ተሰደው ከዛን ያደረጉት ምንድነው? የህዝብ ወንድማማችነት ነው የተፈጠረው። በባለፈው ፕሮግራማችን ላይ እንደምታስታውሱት ያነሳናቸው ሀሳቦች አሉ። ለምሳሌ መዲና የሚኖሩ የነበሩ ሰዎች የመካ ወንድሞቻቸው ሲመጡ በኢማን የተገነባ power ስላለ ምንድን ነው ያደረጉት? ብዙ ነገር ነው የሰጡት። ብዙ ነገር ነው የሰጡት። ሀብት፣ ቤት፣ ንብረት ሰጥተዋል። ሱብሃነላህ። አንድ ሰው imagine ዛሬ ባለንበት ተጨባጭ አስቡ። የሆነ የምትወዱት ወንድማችሁን ወይም ለምትወዱት እህታችሁ የሚከፈል ክፍያውን አስቡት። እኔ ሰፊ ቤት ስላለኝ ይህን ቤት ውሰድ እንደማለት ነው። እኔ ንብረቶች ስላሉኝ ይህን ንብረት ውሰድ እንደማለት ነው። እነዚህ ነገሮች ግን የሚመጡት መቼ ነው ካለን በአንድ ጊዜ ሊመጣ አይችልም። በኢማን ነው drive የሚደረገው። ትክክለኛ የዱንያን ቂማ ማወቅ ነው። የአኼራን ቂማ ማወቅ ነው። የአኼራን ዋጋ ማወቅ ነው። ለዱንያ የሚሰጠውን ዋጋ መለየት ነው። ስለዚህ ኑስራ ሊዲን፣ ዲንን የሚነስሩ ሰዎችን ለማምረት ነው። ሁለተኛው ደግሞ ስትራቴጂ ማለት ነው። State ሆኗል already አይደል? ከመካ ወደ መዲና መጥተዋል። መዲና ላይ ብዙ ተአምር ተሰርተዋል። በጣም የሚያማምሩ ጽዳቶች አሉ፣ ቦዮች ተሰርተዋል። መዲና በሚያማምር መናፈሻ ነች አይደል? ለራሷ ብዙ ነገር ተተክሎባታል። መስጂድ ሰርተዋል። መስጂድ የሰሩት በጣም በትብብር ነው፣ ደስ በሚል ኃይል ነው። ሐታ ረሱሉላህ ሰለላሁ ዐለይሂ ወሰለም ተሳትፈውበታል አይደለ? በጣም energetic ነው። በጣም እንትን ናቸው፣ ደስ ይላሉ ትብብራቸው። ከዛ በኋላ የመዲና already state ተሰርተዋል። መዲና እንደ መዲናነቷ ውብ ከተማ ተደርጋ ተሰርታለች። መዲና ግን ከተማነቷ እንደ ከተማ ያማረችው በተሰራው በዘመኑ በነበረው የቁስ እድገት ሳይሆን በሰዎች ትብብርና የኢማን መንፈስ ነው። ሁዋ ኢማንያ ነው ማለት ነው። ስለዚህ ኑስራ ይፈልጋል ደግሞ አንድ state ወይም ደግሞ አንድ ሀሳብ በሀሳብነቱ ብቻ ብናነሳው ሀሳብ ወደ መሬት መውረድ ይችላል? አይችልም። ብቻውን ብናቀነቅነው ሀሳቡ ምን ይፈልጋል? Force ይፈልጋል፣ ኃይል ይፈልጋል፣ ሰዎች ይፈልጋል። ስለዚህ ምድር ላይ ምንም አይነት ሀሳቦች ቢኖሩ እነዚህ ሀሳቦች ደግሞ የመሳካት እድላቸው በጣም ሰፊ ነው፣ ይሳካሉ። ምድር ላይ የማይሳካ ኃይል የለም። ምን ግን ይፈልጋል? ከፍተኛ የሆነ ርብርብና እንትን ይፈልጋል፣ ትብብር፣ እኹዋ ይፈልጋል። ስለዚህ ሂጅራ ያሳካው ትልቁ ግብ ምንድነው? በሰሓቦች መካከል ትልቁን ወንድማማችነት ፈጠረና ከዛ ትልቅ state build አደረገ። ትልቁ ግን ነቢዩ ሰለላሁ ዐለይሂ ወሰለም በአማኞች መካከል የሰሩት ጎል ነው፣ ግብ ነው፣ ርዕዮት ነው፣ ሀሳብ ነው የሰሩት። ወደኛ እንምጣ። የኛ አሁን ያለንበት ተጨባጭ ሰዎች በምን አይነት ግብ ላይ ነው የተሰበሰቡት? Really ሰዎች የሆነ ያቀዱት ግብ አለ? ሙስሊም ጀማዓዎች፣ እስላማዊ ህብረቶች፣ እስላማዊ አስተሳሰቦች ምንድነው ግባቸው? እሳት የማጥፋት ስራ ላይ ብቻ ነው የተጠመዱት? እንደዛ ከሆነ ከፍተኛ የሆነ ስህተት አለ ማለት ነው። የሂጅራ ሀሳቦች ላይ ድጋሚ መፈተሽ አለባቸው። ከሂጅራ ብዙ መማር አለባቸው። Without goal, without vision, without dream ምንም ምድር ላይ ታሕቂቅ ሊደረግ አይችልም ማለት ነው። አላህ ደግሞ ቁርአን ላይ የነገሩን የተሰመሩ ግቦች አሉ አይደል? እነሱን ማሳካት ነው የምድራችን ዓላማ ወይም ምድራችንን ማሳካት የምንፈልጋቸው ነገሮች በተሰመረና በታቀደ አቅጣጫ ባለበት ሁኔታ ላይ ሙስሊሞች ለመስራት የሂጅራ አጋጣሚ ትልቅ ትምህርት ይሰጣቸዋል። ስለዚህ ማህበራት፣ እድሮች፣ የተለያዩ ጀማዓዎች፣ ትምህርት ቤቶች ምናምን በምን አይነት ንያ ነው እየሰሩ ያሉት? ከሂጅራ መማር አለባቸው። ከሂጅራ ሀሳቦች መውሰድ አለባቸው። መሰብሰብ አለባቸው። ትልልቅ የሆነ institution ሊፈጠር የሚችለው በትክክለኛ ወንድማማችነት ነው ማለት ነው። እስልምና ውስጥ ወንድማማችነት ትልቅ value ከሚሰጣቸው ወይም ትልቅ እሴቶች ከሚሰጣቸው ዓላማዎች መካከል ትልቁ ነው። ለምን አላህ ስብሐነሁ ወተዓላ واعتصموا بحبل الله፣ በአላህ ገመድ ላይ ተሰባሰቡ ይለናል። ወንድማማችነት የመጀመሪያው በልብ ነው። በልብ ነው ሙስሊሞች አንድ የሚሆኑት። መጀመሪያ ምን አይነት ልብ? ኢማን የምንለው power ማለት ነው። ያ ደግሞ ምን ይፈልጋል? እነጻ ይፈልጋል። በአእምሮም ሙስሊሞች አንድ መሆን አለባቸው፣ ወይም ደግሞ አንድነት ወንድማማችነት መፍጠር አለባቸው። እንዴት ነው የሚፈጥሩት? በዓላማ። ሂጅራ እሱን ያስተማር። በኢማን አንድ አደረጓቸው። ሁዋ ኢማንያን ፈጠሩ። ሰዎች ወደ አላህ በተቃረቡ ቁጥር፣ ከአላህ ጋር ጥሩ አላቃ በመሰረቱ ቁጥር፣ ልባቸውን ከተለያዩ ቆሻሻዎች ባጸዱ ቁጥር፣ ምድር ላይ ከሚገኙ ጅህልና ራሱ አንዱ ልብን ይሸፍናል። ከሱ በራቁ ቁጥር ምን ይሆናል? ልባቸው ንጹህ ይሆናል። ስለዚህ ጤናማ የሆነ ኢስላማዊ ወንድማማችነት ይፈጠራል ማለት ነው። ከዛ with mission፣ በ dream እና በ mission ደግሞ ምን ይደረጋል? ትልቅ የሆነ ሀሳብ ይገነባል ማለት ነው። ስለዚህ ከሂጅራ ትልቁ የምንማረው ኑስራ ሊዲን፣ ዲንን መርዳት፣ ዲንን ማገዝ፣ ዲንን መስራት፣ ለዲን ብዙ ነገር መክፈል፣ ለዲን ማድረግ፣ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ የተለያየ ተሰጥኦ አለን። አላህ የሰጠንን ነገሮች ለእምነታችን ለማበርከት የምናደርገው ኑስራ፣ ለአላህ ዲን እርዳታ። ምንድን ነው የምንረዳው? እስቲ እንጠይቅ ራሳችንን። ለዚህ ለእስልምና ወይም ለታላቁ ዓላማ፣ ለ vision ኣችን፣ ለ dream ኣችን ምን እያበረከትን ነው? መጀመሪያ dream አለን ወይም እስልምና ውስጥ ልናሳካው የምናስበው dream አለን ወይም? ሂጅራ ሰዎች በጣም መማር የሚጠበቅባቸው ነገር ምንድን ነው? ትልቅ የሆነ vision ነው የቀረጹላቸው ነቢ ሰለላሁ ዐለይሂ ወሰለም። በዛ vision ውስጥ ነው ሰዎች ያላቸው ነገሮች ሁሉ lost እያደረጉ ለስደት የተነሳሱት ማለት ነው። Vision ነው፣ dream ነው የሰሩላቸው። ከዛስ ከ dream በኋላ ልባዊ ወንድማማችነት ወይም ኢማን፣ እኹዋ ኢማንያ የምንለውን የሰሩላቸው ጠንካራ የሆነ። በዛሬም ጊዜ በጣም ልንማረውና ልንወስደው የሚገባው ነገር ምንድን ነው ካልን ከሁሉም ነገር በፊት መጀመሪያ dream ነው ይቀድማል ነው። ሰዎች በግብ ላይ ከተሰባሰቡ ኺላፍ ይቀንሳል፣ ወይም ደግሞ ግጭቶች ይቀንሳሉ። አላስፈላጊ የሆኑ ንትርኮች ይቀንሳሉ። የዛሬ ግጭቶች ወይም ኺላፎች አብዛኛው መነሻቸው ምንድን ነው? የአመለካከት ጉድለት ነው፣ ወይም ደግሞ with vision, with mission አለመንቀሳቀስ ነው። مع الأسف በጣም በሚያሳዝን መልኩ አንዳንድ ማህበራት ሲቋቋሙ ራሱ በመቃወም ላይ፣ እሳት ማጥፋት ላይ የተመሰረቱ ናቸው። ያ በጣም ስህተት ነው። እሳት ማጥፋት ማለት ምንድነው? ለምሳሌ ሁል ጊዜ የተራበን ሰው ማብላት ብቻ ስራ አይደለም። የተራበን ማብላት በጣም ከማስፈለጉ ጋር ምን ያስፈልገዋል? ግብ ያስፈልገዋል። ምን ከዛስ መጀመሪያ የአላህን ፊት መፈለግ አይደለ? ከዛ ደግሞ ቀጥሎ ሰውየውን ካበላ ነው በኋላ ምን ይፈልጋል? የሆዱን ረሃብ አስታገስ ነው፣ የአእምሮን ረሃብ ማስታገስ አለብን። ሰዎች ሆዳቸው ብቻ አይደለም የሚራበው፣ ሀሳብ ይጠማቸዋል፣ ይርባቸዋል። ስለዚህ እነዚህ በሙስሊሞች መካከል የሚደረጉ ኺላፎች እንዲቀንሱ የመጀመሪያው ግብ ያስፈልጋል። ትልቅ ግብ መንገብ አለበት። በትንንሽ ግብ የሚንቀሳቀስ ሰው የትም አይደርስም። እኛ ለሙስሊሙ ብቻ አይደለም የተላክነው፣ ይቺን ዓለም ነፃ ለማውጣት ነው አይደል? በሀገራችን ተጨባጭ የሚደረገውን እያንዳንዱ ነገር ይመለከተናል። የኢኮኖሚ አለመረጋጋት፣ የፖለቲካው አለመረጋጋት፣ የማህበራዊ ኑሮ አለመረጋጋት ሁሉ ሚናው የኛ ነው። እንደ ነጋዴ፣ እንደ አስተማሪ፣ እንደ ተማሪ፣ እንደ ሚዲያ ሰው፣ እንደ ሁሉም አማና እኛ ላይ ነው የተጣለው። ስለዚህ ከፍ አድርገን ትልልቅ ግቦችን ማቀድን ያስተምራል ይህ ሂጅራ ማለት ነው። ሌላው ኢማን ነው። ኢማን በጣም አስፈላጊ ነገር እንደሆነ በሌሎችም ፕሮግራሞች ላይ እየተነሳሳ እየተማርንበት እንገኛለን። ውድና የተከበራችሁ የሚንበር ቲቪ ታዳሚያን፣ በሂጅራ ሀሳቦች ዙሪያ የተወያየንባቸው ሀሳቦች አላለቁም። በሚቀጥለው ክፍል ላይ ሌሎች ሀሳቦች ይዤ እመጣለሁ። ለነበረን ቆይታ ስላዳመጣችሁኝ አመሰግናለሁ። ወጀዛኩሙላህ ኸይር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።